ከ2 ሳምንታት በፊት ወደ 24 የሚሆኑ የተለያዩ የ liberal state attorney general ኦች ተሰባስበው የወሰኑት ውሳኔ አለ። የትራምፕ administration የሚወስዳቸውን ተገቢ ያልሆኑ የኢሚግሬሽን ፖሊሲዎችን እና ህጎችን ለመቃወም እና ለመታገድ ወስነዋል። በ state ደረጃ ያሉ attorney general ኦች የወሰኑት። ስለዚህ በእነዚህ state ላይ የተሻለ protection ሊኖረን ይችላል ማለት ነው። Move ማድረግ ከቻልን ብንሄድ ወደ እነዚህ state ኦች እና እዛ ለመኖር ብንዘጋጅ maybe wise decision። ካልቻልን ደግሞ በዛ state ላይ ያለን ህጋዊ documentation ኦቻችንን በስልካችን ላይ ጭነን ማለት ነው። እንደ ድንገት ፖሊስ መጥቶ ወይም ደግሞ የ ICE officer ኦች ቢያስቆሙ ቢይዙን ለዛ defense የሚሆን መንገዶችን ማዘጋጀት ተገቢ ነው። ከ lawyer ኦቻችን ጋር ጥሩ የሆነ at least አደጋ ውስጥ ስንወድቅ ልንገናኝባቸው የምንችላቸውን መስመሮች ማዘጋጀት እና ለእነሱ inform የምናደርግበትን method ኦች ማኖር፣ ይሄም ሌላ ጥበብ የተሞላበት decision ሊሆን ይችላል። Citizen ለሆኑ ሰዎች እና citizen ላልሆኑ ሰዎች ወንጀል ሲፈጽሙ አሜሪካ ውስጥ የህግ application ኑ ፈጽሞ የተለያየ ነው። ማለትም citizen ለሆኑ ሰዎች በቀላሉ በ probation እና በ sentencing suspend ሊያልፉ የሚችሉትን ነገር immigrant ኦች ሲፈጽሙ፣ citizen ያልሆኑ immigrant ኦች ማለት ነው፣ deportable crime ሊሆን ይችላል። ይህ የ USCIS እና ሌሎች የ immigration agency ዎች የሚወስዱት እና የአሜሪካ የ justice system የሚወስደው ሂደት የተለያየ ሊሆን ይችላል። ስለዚህ አንድ ሰው በፖሊስ ለምሳሌ let's say በ marijuana ፖሊስ ሲያስቆሙ መጀመሪያ ማድረግ ያለበት ነገር የ immigration lawyer መደወል፣ ከዛ ይሄ የ marijuana case ከ criminal law ጋር ያለውን intersection ብቻ አይደለም፣ deportable deportable አይደለም፣ ምንድነው ማድረግ ያለበት በሌሎች application ኖች ላይ። በሚገርም ሁኔታ በ green card ውስጥ ያለን ሰዎች ሳይቀር ይሄ እንደዚህ አይነት አነስተኛ የሆኑ የወንጀል record ኦች deportable ሊያደርጉ ይችላሉ። ለዚህ ነው በጣም careful መሆን ያለብን። አንዳንድ ጊዜ አሜሪካ ውስጥ እስከቆየን ድረስ ይሄ deportation trigger ላያደርግ ይችላል። ነገር ግን ከአሜሪካ ወጥተን ስንመጣ የ custom እና border agent ኦች ላያስገቡን ይችላሉ። ምክንያቱም የ criminal history ያችንን እነሱ ስለሚያገኙት deportable ስለሆነ ይሄ crime ሊከለክሉ ይችላሉ። ሌላው ደግሞ status ስንለውጥ ምንድን ነው ብለን apply የምናደርገው? Criminal history ካለን deportation ኣችን በዛ trigger ሊደረግ ይችላል ወይ? ምክንያቱም now we are changing status, every kinds of criminal history USCIS ወይም ደግሞ የ immigration agency ዎች ይኖራቸዋል። ስለዚህ ከዚህ አንጻር የሚኖረው implication huge ሊሆን ይችላል። በዚህ ሂደት ውስጥ የግድ ስትራቴጂ መንደፍ ይኖርብናል። የግድ ከ immigration lawyer ጋር መማከር ይኖርብናል። አንድ በጣም መጠንቀቅ ያለብን ነገር የ criminal law practitioner ኦች ይሄን ፈጽሞ ላይገነዘቡት ይችላሉ። የ immigration implication ኦችን ላያውቁት ይችላሉ። አንዳንዶቹ በጣም honest ናቸው፣ ምክንያቱም ፊት ለፊት ይነግሯችኋል። ዜጋ ካልሆናችሁ implication ኑ የተለየ ስለሆነ ይሄ የ immigration advisor ያስፈልጋችኋል። ስለዚህ የ immigration lawyer አናግሩ ይሏችኋል። አንዳንዶቹ ግን think they know፣ ስለዚህ ዝም ሊሏችሁ እና የ prosecutor ኡን deal ተቀበሉ ሊሏችሁ ይችላሉ። Probation ሊሆን ይችላል፣ sentence ኣችሁ hang ሆኖ እንዲቆይ ሊሆን ይችላል። ስለዚህ እናንተ ዜጎች ሲወስዱ ስለተመለከታችሁ ይህን accept ልታደርጉ ትችላላችሁ። በኋላ ላይ የሚፈጥረውን implication ፈጽሞ ላትገነዘቡት፣ lawyer ኣችሁም የ criminal lawyer ኣችሁም ላያውቁ ይችላል። ለዚህ ነው ሁለት ነገር ሁሉ ጊዜ ማድረግ ያለባችሁ። የመጀመሪያው የ immigration lawyer፣ ሁለተኛው የ criminal lawyer መደወል። ስለዚህ ሁለቱን ሁሉ ጊዜ ማድረግ ይጠበቅብናል non citizen ከሆነ። አመሰግናለሁ። Thanks. የኢሚግሬሽን ሂደት በህይወታችን ሁሉ የሚከተለን decision ነው። ብዙ ሰዎች deny ሲደረጉ፣ reject ሲደረጉ ወይም አንድ አደጋ ሲገጥማቸው ነው የ immigration lawyer የሚፈልጉት። ያ at the end of the day mistake ሰርተዋል። Mistake ኡን ለማሻሻል ሌላ ተጨማሪ cost ያስፈልገዋል። ስለዚህ smart የሆነ decision አይደለም። Smart የሆነ decision even if ለእኛ easy ነው ብለን ብንወስደውም cost ኦችን bear አድርገን ተሸክመን የ immigration proceeding ላይ እውቀትና experience ያላቸው lawyer ኦች ብናናግር ጥሩ ነው። ግን በመሰረታዊነት አንድ ስድስት ሰባት የ immigration proceeding ኦች አሉ በጣም መጠንቀቅ ያለብን። አንደኛው የ court proceeding ላይ ካለን፣ በ immigration court ውስጥ ሂደታችን ወይም ደግሞ case ኣችን ተይዞ ከሆነ የግድ የ immigration lawyer ማናገር ይኖርብናል። ሁለተኛው case ኣችን በጣም ረዥም ጊዜ እየወሰደ ከሆነ በዚህ ጊዜም ይሄን ለማፋጠን የ immigration lawyer ኦች የተለያየ option ኦችን explore ሊያደርጉ ይችላሉ ከኛ ጋር ሆነው ማለት ነው። ሶስተኛው inadmissible ስንሆን፣ አሜሪካ ውስጥ ወይም ከአሜሪካ ውጭም ሆነን በአሜሪካ ውስጥ መኖርና መግባት የማይቻልበት situation ሲፈጠር ወይም ደግሞ ስንከለከል lawyer ኦች በዚህ ሂደት ውስጥ ሊጠቅሙንና ሊረዱን ይችላሉ። አራተኛው በ rejection letter ወይም ደግሞ dismissal letter ሲደርሰን በ application ኣችን process ውስጥ የ immigration lawyer ኦች በዚህ ሂደት ውስጥ gap ኦችን ተመልክተው ወይም ደግሞ legal መሰረቱን ተመልክተው challenge ሊያደርጉልን ወይም ሌላ option ኦችን ሊያሳዩን፣ እድሎችን፣ gap ኦችን ሊያሳዩን ይችላሉ። በዚህ proceeding ውስጥ deportation ላይ ስንገባ deportation ኦችን ማስቆም የሚቻልበት ሂደቶች አሉ። Even if inadmissible ሆነን ወይም አሜሪካ ውስጥ መኖር አንችልም ተብለን deport ልንደረግ እንኳን ቢሆን ከዚህ proceeding ኦች፣ ከ deportation proceedings ሊያስቆሙን የሚችሉ legal መሰረቶች ሊኖሩ ይችላሉ። ይሄኛው ሌላ የ immigration lawyer ኦችን ማማከር የሚገባን ሂደት ነው። ወደ እኛ ለምሳሌ ለ asylum የሚመጡ ሰዎች እና declaration ኣቸውን እንድናነብላቸው የሚጠይቁን ሰዎች በየዋህነት የሚያስገቧቸው word ኦች አሉ። ለምሳሌ ሚኔሶታ ላይ በጣም ታዋቂ እስከ Eighth Circuit ድረስ፣ ከ federal circuit ድረስ የሄደ አንድ case አለ። ኢትዮጵያዊት ናት። ከዚህ በፊት declaration ኗ ላይ መንግስት የኦነግ አባል ስለሆነች እንዳሳደዳት፣ ኦነግ ደግሞ በትጥቅ ትግል መንግስትን ለመጣል የሚታገል ነው ብላ ገልጻለች። እና ከኦነግ ጋር በትጥቅ ትግል ከሚታገል አካል ጋር እኔ associated ነኝ፣ አለሁበት፣ ደግፋለሁ ብላ ነው የተናገረችው። እቺ ሴት በትጥቅ ትግል የሚደረግን እንቅስቃሴ ስለደገፈች ብቻ በኋላ ላይ asylum approved ቢደረግም ወደ citizenship በምትሄድበት ጊዜ USCIS citizenship ኗን ከልክሏል። ለዚህ አንደኛው ያስቀመጠው ነገር የ US government በትጥቅ ትግል የሚታገሉ ኃይሎችን እንደ concern፣ እንደ security threat ያስቀምጣቸዋል። በተለይ የሽብር ተግባሮችን መንግስትን ለመጣል የሚፈጽሙ አካላትን ማለት ነው። እና በ asylum ሂደት ውስጥም አሁን አንዳንድ በጣም በየዋህነት እኛ asylum ኣችንን ይጠቅማል ብለን የምናስገባቸው ቀላል word ኦች consequence ኡ huge ነው። Immediately ለ asylum ኣችን እንኳን consequence ባይኖረው ይህን adjustment ስንጠይቅ በተለያየ የኢሚግሬሽን ሂደት ውስጥ concern ሊያነሳ ይችላል። ለዚህ ነው ብዙ ጊዜ ለማንኛውም ሰው lawyer ኦችን እንዲያሳዩ፣ even if አንዳንድ ፎርሞች ቀላል ቢሆኑም lawyer ኦች የሚያዩበት እይታ እና normal ordinary person የሚመለከተው እይታ ፈጽሞ የተለያየ ነው። ምክንያቱም የቱ ጋር concern ሊያነሳ እንደሚችል እኛ ባለማስተዋል ያስገባናቸው ጥቃቅን የማናቃቸው word ኦች ወይም ደግሞ ordinary common word ኦች በ immigration ሂደት ውስጥ huge concern ሊያነሱ ይችላሉ ስለኛ identity ማለት ነው። ለዛ ነው social media ችንን ከዚህ አንጻር መቃኘት ያለብን። እና አንዱ client ኦቼን ለምሳሌ በተለይ በ asylum ሂደት ውስጥ የሚመጡ client ኦቼን social media ቸውን እንዲመለከቱ፣ ወደኋላ ሄደው ወደፊትም አሁንም የሚለጥፏቸው ነገሮች ከሚናገሩት ነገር ጋር consistency እንዲፈጥር፣ threat እንዳይሆን የሚመስሉ ነገሮችን እንዳይለጥፉ የኛ ምክር ነው። በየጊዜው ይሄን እናሳውቃቸዋለን። Declaration ኣቸውንም ስንመለከት እያንዳንዷን word ና ቃል ነው የምንመለከተው። ምክንያቱም እያንዳንዷ ቃል interpret የምትደረግበት ሂደት በኋላ በኢሚግሬሽን ሂደት ውስጥ red flag ሊያነሱ የሚችሉ ስለሆኑ እነሱ በየዋህነት ያስገቧቸው ነገሮች ጥቅማቸውን ሊያሳጣቸው ይችላል። ይህን ሁሉ የማነሳው ምንድን ነው? የ social media ችን ለ security purpose እና ለቪዛ vetting purpose፣ risk assessment purpose በ DHS፣ በ State Department ይታያል፣ ይዳሰሳል። እነሱ በደንብ investigate ያደርጉታል ማለት ነው። ከዚህ አንጻር ጥንቃቄ ማድረግ ያስፈልጋል። Thank you so much። Undocumented immigrant ኦችን የ immigration officer ኦች በማስቆም መመርመር፣ መፈተሽ፣ እንደዚሁም ማሰር እና ወደ detention center ማዛወር ይችላሉ። Undocumented የሆኑ immigrant ኦች በዚህ process ውስጥ ካለፉ እና በ immigration court deportable ሆነው ከተገኙ በ90 ቀን ውስጥ የ immigration officer ኦች ከሀገር ውስጥ፣ ከአሜሪካ ውስጥ ያስወጧቸዋል ማለት ነው። ስለዚህ በዚህ ሂደት ውስጥ ሁለት መንገዶች አሉ። የመጀመሪያው voluntary deportation። Voluntary deportation ምንድን ነው advantage ኡ? Undocumented የሆኑ አሜሪካ ውስጥ ያሉ immigrants ራሳቸውን በበጎ ፍቃድ ከአንድ ዓመት ባነሰ ጊዜ ውስጥ አሜሪካ ውስጥ የቆዩ ግን መሆን አለባቸው። በራሳቸው ፍቃድ ካስወጡ የ5 ዓመት ወይም የ10 ዓመት ban ይወገድላቸዋል። ሀገራቸው ሆነው ወደ አሜሪካ ለመግባት ድጋሚ ቪዛ ፋይል ቢያደርጉ ወይም petition ቢደረግላቸው የ5 ዓመት ወይም የ10 ዓመት የ reentry ban አይገጥማቸውም ማለት ነው፣ voluntary ራሳቸውን deport ካደረጉ። ይሄ ግን የሚሆነው አሜሪካ ውስጥ የቆዩበት ጊዜ፣ undocumented ሆነው የቆዩበት፣ document ሳይኖራቸው፣ ቪዛ ሳይኖራቸው ወይም ቪዛ ኖሯቸው ግን overstayed ሆነው የቆዩበት ጊዜ ከአንድ ዓመት መብለጥ የለበትም። አንድ ሰው ከአንድ ዓመት የበለጠ ጊዜ undocumented ሆኖ አሜሪካ ውስጥ ከቆየ ግን እና deport ከተደረገ ይሄ የ10 ዓመት ban በእሱ ላይ ተፈጻሚ ይሆናል ማለት ነው። በ detention center ውስጥ በ ICE ወይም ደግሞ በ immigration officer ኦች በጎ ፍቃድ deport መደረግ የራሱ ጉዳቶች ሊኖሩት ይችላል። በእኛ terms አይደለም deport የምንደረገው። ይሄ እንግዲህ case by case ሁኔታዎቻችንን እያጤንን የምንወስነው decision ነው።